ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ኢትዮጵያና ሶማሊያ በቀጠናው መረጋጋትን ለማስፈን በጋራ ለመስራት ቁርጠኝነታቸውን ገለጹ። መከላከያ ሚኒስትር ኢንጂነር አይሻ መሐመድ የተመራ የኢትዮጵያ ልዑካን ቡድን በሶማሊያ ይፋዊ የስራ ጉብኝት አድርጓል። ቡድኑ ከሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ ጋር ውጤታማ ውይይት አድርጓል የተባለ ሲሆን ከጠቅላይ ሚኒስትር አብይ አህመድ ለፕሬዝዳንቱ የተላከ መልእክት አድርሰዋል። በውይይቱ ኢትዮጵያና ሶማሊያ በቀጠናው ሰላምና መረጋጋትን ለማስፈን በጋራ ለመስራት ያላቸውን ቁርጠኝነት አረጋግጠዋል ተብሏል። ኢትዮጵያና ሶማሊያ በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አውሶም ውጤታማ እንዲሆን ለማድረግ በትብብር ለመስራት መስማማታቸው ተገልጿል። የሶማሊያ መከላከያ ሚኒስትር አብዱልቃድር ኑር ጃማ የኢትዮጵያ መከላከያ ሰራዊት የሶማሊያን ሰላም ለማረጋገጥ ለከፈለው መስዋዕትነትና ላበረከተው አስተዋጽኦ ያላቸውን አክብሮትና ምስጋና ገልጸዋል። ኢንጂነር አይሻ መሐመድ ኢትዮጵያ ለሶማሊያ ሰላምና መረጋጋት የበኩሏን አስተዋጽኦ ለማበርከት ያላትን ቁርጠኝነት ገልጸዋል። ሽብርተኝነትን መዋጋት የሁለቱ ሀገራት ቁልፍ ትብብር ማዕከል መሆን እንደሚገባው አስምረውበታል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በበኩላቸው የሶማሊያ ሰላም ማለት የኢትዮጵያ ሰላም መሆኑን ገልጸው በቀጠናው የሚስተዋለው የጸጥታ ችግር ሀገራቱ የልማት አጀንዳዎቻቸው ላይ እንዳያተኩሩ እያደረገ መሆኑን አንስተዋል። የሁለትዮሽ ትብብር ለማጠናከር በቅርቡ የሶማሊያ ከፍተኛ ኃላፊዎች በአዲስ አበባ ጉብኝት በማድረግ ውይይት እንደሚያካሂዱ የውጭ ጉዳይ ሚኒስቴር መረጃ አመልክቷል። በተያያዘ ዜና በሶማሊያ ድህረ አትሚስ የሚኖረውን የኃይል ስምሪት በተመለከተ ውይይቶች እየተደረጉ መሆናቸውን የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴሩ በሳምንታዊ መግለጫው የአፍሪካ ቀንድ ወቅታዊ ጂኦፖለቲካዊና የኢትዮጵያ ዲፕሎማሲያዊ እንቅስቃሴ ላይ ማብራሪያ ሰጥቷል። የሚኒስቴሩ ቃል አቀባይ አምባሳደር ነቢያት ጌታቸው ከሶማሊያ ጋር የተፈረመውን ስምምነት መሰረት በማድረግ በሁለቱ ሀገራት መካከል ቀጣይነት ያላቸው ውይይቶች እየተደረጉ ስለመሆናቸውም ጠቁመዋል። ሀገራቱ ግንኙነታቸውን ለማጠናከርና የጋራ ጠላታቸው የሆነውን አልሸባብን ለመዋጋት ቀጠናውን ከሽብርተኝነት ለማጽዳት ከስምምነት መድረሳቸውንም አንስተዋል። በሶማሊያ በድህረ አትሚስ የሚኖረው የኃይል ስምሪት በተመለከተም ውይይቶች እየተደረጉ መሆናቸውን ጠቅሰው ኢትዮጵያ በቀጠናው የሚኖራት ሚና ለቀጠናውም ሆነ ለዓለም ሰላም አስፈላጊ መሆኑን ታምናለች ብለዋል። በሌላ በኩል ኢትዮጵያ ለቀጠናው ሰላም በተለይም በሱዳን ያለው ግጭት ወደ ሰላም እንዲመጣ ከሚመለከታቸው አካላት ጋር የምታደርገውን ጥረት ትቀጥላለች ብለዋል። የዩኒቨርሲቲ አመራሮች በአካባቢያዊነት የሚመደቡበትን ስርዓት ለማቆም እየተሰራ መሆኑን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናገሩ። ሚኒስትሩ ከጋምቤላ ዩኒቨርሲቲ ማህበረሰብ አባላት ጋር በተወያዩበት ወቅት ትምህርት ሚኒስቴር የትምህርት ጥራትን ለማረጋገጥ በርካታ ተግባራትን እያከናወነ መሆኑን አንስተዋል። በተለይም የዩኒቨርሲቲ አመራሮች በአካባቢያዊና በመንደር የሚመደቡበት ስርዓት መቆም አለበት በሚል በርካታ እርምጃዎች እየተወሰዱ ነው ብለዋል። ዩኒቨርሲቲዎች የዓለም አቀፍ እውቀት መማሪያና የማስተማሪያ ተቋማት እንጂ የአንድ አካባቢን ሰዎች ተቀብለው የሚያስተናግዱ አይደሉም ሲሉ ሚኒስትሩ አስገንዝበዋል። ይተገበር የነበረው አሰራሩ ከዩኒቨርሲቲ መሰረታዊ ተልዕኮ ጋር እንደማይሄድ ጠቁመው አዲስ የሚመደቡና የሚቀየሩ የዩኒቨርሲቲ ፕሬዝዳንቶች እንደ መርህ በችሎታና በውድድር ብቻ የመመደብ ስራ እየተሰራ መሆኑን አረጋግጠዋል። በዚህም የጋምቤላ ዩኒቨርሲቲን ካለበት መሰረታዊ ችግር ለማላቀቅ የአመራር ለውጥ ከተደረገ በኋላ ተስፋ ሰጪ እንቅስቃሴዎች እየተደረጉ መሆኑን አብራርተዋል። ዩኒቨርሲቲዎች እውቀትና እውነት የሚገበይባቸው ትክክለኛ የማስተማሪያና የምርምር ተቋማት ሊሆኑ እንደሚገባም አጽንኦት ሰጥተዋል። የዩኒቨርሲቲው ፕሬዝዳንት ዶክተር ድሪባ ኢቲቻ በበኩላቸው አዲስ አመራር ከተመደበ በኋላ ዘርፈ ብዙ ችግሮችን ለመቅረፍ በርካታ ስራዎች እየተከናወኑ መሆኑን መናገራቸውን የሚኒስቴሩ መረጃ ያመለክታል። በኢንዱስትሪና ማዕድን ልማት ዘርፉ እየተሰራ ያለው አዎንታዊ አፈጻጸም የሀገርን ኢኮኖሚ ለማሳደግ ትልቅ ግብዓት በመሆኑ ተጠናክሮ ሊቀጥል እንደሚገባ ተገለጸ። ይህ የተገለጸው በሕዝብ ተወካዮች ምክር ቤት የኢንዱስትሪና ማዕድን ጉዳይ ቋሚ ኮሚቴ በሐረሪ ክልል በሚገኙ የኢንዱስትሪና ማዕድን ተቋማት በመገኘት የመስክ ምልከታ በማድረግ ለክልሉ የኢንዱስትሪና ማዕድን ዘርፍ ኃላፊዎች ግብረ መልስ በሰጠበት ወቅት ነው። በዚህ ወቅት የቡድኑ አስተባባሪ የተከበሩ አቶ ሙሉቀን አድማሱ በሀገር ኢኮኖሚ ላይ ተጨባጭ ለውጥ ለማስመዝገብ እንዲቻል አሁንም በልዩ ትኩረት ሊሰራ ይገባል ሲሉ አጽንኦት ሰጥተዋል። የዘርፉ የስራ ኃላፊዎች በተሰጠው ግብረ መልስ መሰረት አዎንታዊ አፈጻጸሞችን በማጎልበት በክፍተት የተስተዋሉትን በመቀበል አፋጣኝ መፍትሄ ለመስጠት እንደሚሰሩ መግለጻቸውን የምክር ቤቱ መረጃ ያሳያል። በ2017 በጀት ዓመት 5 ወራት ከሆልቲካልቸር ወጪ ንግድ ዘርፍ ከ216 ሚሊዮን ዶላር በላይ ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። ሚኒስቴሩ ባለፉት 5 ወራት 45878.51 ቶን አበባ በመላክ 186 ሚሊዮን 361,310 የአሜሪካ ዶላር መገኘቱን ገልጿል። በተመሳሳይ ከ121 ሺህ ቶን የሚበልጥ አትክልትና ፍራፍሬ በመላክ 30 ሚሊዮን 294,120 ዶላር መገኘቱ የተገለጸ ሲሆን ገቢው ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የ6.55% እድገት ማሳየቱን ሚኒስቴሩ አስታውቋል። በ5ቱ ወራት የአፈጻጸም ወቅት ኔዘርላንድ፣ ሳውዲ አረቢያ፣ ዩናይትድ ኪንግደም እንደ ቅደም ተከተላቸው ከአበባ መዳረሻ ሀገራት ውስጥ ከአንደኛ እስከ ሶስተኛ ደረጃ የያዙ መሆናቸው ተመልክቷል። ምርጥ ሶስት የአትክልት መዳረሻ ሀገራት ደግሞ ሶማሊያ፣ ጅቡቲ እና ኔዘርላንድስ መሆናቸውም ተጠቅሷል። በተመሳሳይ ሳውዲ አረቢያ፣ ጅቡቲ እና ሶማሊያ እንደ ቅደም ተከተላቸው በፍራፍሬ መዳረሻነት ከአንደኛ እስከ ሶስተኛ ደረጃ የያዙ ሀገራት መሆናቸውን ከንግድና ቀጠናዊ ትስስር ሚኒስቴር ያገኘነው መረጃ ያመለክታል። ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነጻ ህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። በቱኒዚያ ምስራቃዊ የባህር ጠረፍ በደረሰ የጀልባ መገልበጥ አደጋ የ27 ሰዎች ሕይወት ማለፉ ተነገረም። የመገልበጥ አደጋው በሁለት ጀልባዎች ላይ የደረሰ ሲሆን ሴቶችና ሕጻናት ከሟቾች ውስጥ እንደሚገኙበት ተገልጿል። 83 ሰዎችን ከአደጋው ማዳን መቻሉም እንዲሁ ተገልጿል። አደጋ የደረሰባቸው ጀልባዎች ከሰሃራ በታች ከሚገኙ የአፍሪካ ሀገራት መነሻቸው ያደረጉ ስደተኞችን አሳፍሮ ሲጓዙ የነበሩ መሆናቸውን ኤኤፍፒ ዘግቧል። የቱኒዚያ የባህር ጠረፍ ጠባቂዎች እንደገለጹት ከተገኙት የስደተኞች አስክሬን በተጨማሪ የጠፋ ሊኖር እንደሚችል ፍለጋው እንደሚቀጥልም ተመልክቷል። መዳረሻቸውን አውሮፓ የሚያደርጉ ስደተኞች በቱኒዚያ ባህር ዳርቻ በሚደርሰው ተደጋጋሚ አደጋ ሕይወታቸው ሲቀጠፍ ይስተዋላል። ብሪክስ 9 ሀገራትን በአጋርነት ተቀበለ። ጥምረቱ በአጋርነት የተቀበላቸው ሀገራትም ቤላሩስ፣ ቦሊቪያ፣ ኩባ፣ ኢንዶኔዥያ፣ ካዛኪስታን፣ ማሌዥያ፣ ታይላንድ፣ ኡጋንዳ እና ኡዝቤኪስታን ናቸው ተብሏል። እንደ አውሮፓ አቆጣጠር በጥቅምት ወር 2024 በሩሲያ ካዛን በተደረገው የብሪክስ ጉባኤ ላይ 13 ሀገራት ጥምረቱን በአጋርነት እንዲቀላቀሉ ግብዣ ቀርቦላቸው እንደነበር ይታወሳል። በሩሲያ፣ ቻይና፣ ህንድና ብራዚል የተመሰረተው ብሪክስ ደቡብ አፍሪካን እንደ አውሮፓ አቆጣጠር በ2010፣ ኢትዮጵያን፣ ኢራንን፣ የተባበሩት አረብ ኤሚሬቶችን እና ግብፅን ደግሞ እንደ አውሮፓውያን አቆጣጠር በ2024 በአባልነት መቀበሉ ይታወቃል። እንደ ቻይናና ሩሲያ ያሉ የዓለም ሀያላን ሀገራትን ያቀፈው ብሪክስ ከ3.5 ቢሊዮን የሚበልጥ ህዝብን እንደሚወክል The South African.com ዘግቧል። የደቡብ ኮሪያ ባለስልጣናት ፕሬዝዳንት ዩን ሱክ ዩኤልን በቁጥጥር ስር ለማዋል ያደረጉት ጥረት በጸጥታ አካላት ፍጥጫ ምክንያት ሳይሳካ መቅረቱ ተገለጸም። የደቡብ ኮሪያ ባለስልጣናት ወታደራዊ አዋጅ በማወጃቸው ምክንያት ከስልጣን መታገዳቸው ይታወሳል። ፖሊስ ፕሬዝዳንቱ መኖሪያ ቤት ለ6 ሰዓታት በመቆየት በቁጥጥር ስር ለማዋል ባደረገው ጥረት ከፕሬዝዳንቱ የጥበቃ አካላት ጋር ቢፋጠጥም ያሰበውን ሳያሳካ ቀርቷል ተብሏል። ፖሊስ ፕሬዝዳንቱን በቁጥጥር ስር ለማዋል በተደረገው ጥረት የተፈጠረውን ፍጥጫ ተከትሎ ሂደቱን ስለማቋረጡም ሮይተርስ ዘግቧል። ፖሊስ ሂደቱን ማቋረጡን ተከትሎም በእርሳቸው መኖሪያ ቤት አቅራቢያ የተሰባሰቡ የፕሬዝዳንቱ ደጋፊዎች ደስታቸውን ሲገልጹ ተስተውሏል። የምርመራ ቢሮ ፕሬዝዳንቱ ባለፈው ወር ሀገሪቱን በወታደራዊ ሕግ ትተዳደር ዘንድ ትዕዛዝ ካስተላለፉ በኋላ ጉዳዩን እየተከታተለ መቆየቱ ይታወሳል። ከዚህ ክስተት በኋላ ደግሞ በቀጣይ ምን እርምጃዎችን እንደሚወስድ ሁኔታዎችን እየገመገመ እንደሚገኝ ገልጿል። ፕሬዝዳንቱ ያወጡትን ሕግ ተከትሎ በቀረበ ተቃውሞ ሀሳባቸውን ቢሽሩም የሀገሪቱ ሕግ አውጪዎች ስልጣን ለቀው በቁጥጥር ስር ይውሉ ዘንድ መጠየቃቸው የሚታወስ ነው። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝነው ዜና እስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን መልካም አስተዳደር የሰፈነባት ሀገር እንድትኖረን ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነፃ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።